ቤተ ክርስቲያን የሌለችባት ሀገር በድን ናት። አሁንም ማወራው እንደዛ ነው። በድን ይሸታል። ለዛ ነው ሀገራችን አሁን ቤተ ክርስቲያንን አምዘግዝጋ ለመጣል ስትፈልግ እየሸተተች ሄደች፣ እየሸተተች ያች ኢትዮጵያ ሁሉ አልሆን እያለች ማለት ነው። ዘረኞች ምናምን ይበዙባታል። በጣም መጥላላት፣ ሰውን ከሰው መለየት፣ ማረድ፣ እንዲህ አይነት ስሜት፣ ጭካኔ የሚበዛ። እነዚህ እሾሆች የት በቀሉ? ከየት መጡ? እሾህ አሜከላ ይብቀልብህ የተባለው እዚህ ሀገር ነበር። እኒህ እሾሆች ከየት መጡ? አየህ፣ ይህንን አሁን ነው ሀገርን መጠበቅ የሚባለው። አሁን በኋላ ከተያዝክ በኋላ ማልቀስ ብቻ ነው መፍትሄ፣ ሌላ ምንም። እና ሀገር ቤተ ክርስቲያን የሚባሉት ተለይቶ የሚታዩ አይደሉም። ይሄ ነው፣ ሀገር ውስጥ ነው ቤተ ክርስቲያን ያለችው። ከዛ ደግሞ እንደ ዓለምም በያሉበት ሀገራቸው ውስጥ ነው። ለዚህ ነው መንፈሳውያን አባቶችም ያሉበትን ሀገር በጣም ይወዱና ያከብሩ የነበረው። አቡነ ሽኖዳ ታላቅ መንፈሳዊ አባት ናቸው። ግብፅን እንዴት እንደሚገልጹ ሳስብ በጣም እደነቃለሁ። በጣም ነው የሚወዱ። ይገርማል። ይህ ብቻ አይደለም። አባቶቻችን እና አቡነ ጴጥሮስ ስለዚች ሀገር ተሰውተዋል። የሚገርም እኮ ነው። ይህ ግን ሰማዕትነት ተደርጎ ነው የተቆጠረላቸው። ለምን? ሕዝቤን ለባዕድ እንዲገዛ አልሰብክም ብለው ማለት ነው። በቃ የሀገራቸውን ማንነት ለሚያጠፋ መንግስት በቃ እንዲገዛ አልሰብክም ነበር ያሉት። አቡነ ቄርሎስ እንዲህ ብለው የለ ብለው ከግብፅ የመጡትን ጳጳስ እንደ ምሳሌ ጠቀሱ። አይ፣ ቄርሎስ እኮ ግብፃዊ ናቸው፣ እኔ ኢትዮጵያዊ ነኝ አሉ። በሚገርም ቄርሎስ እኮ ኢትዮጵያዊ ናቸው፣ እኔ እኮ ማነው ግብፃዊ ናቸው፣ እኔ እኮ ኢትዮጵያዊ ነኝ፣ ስለ ኢትዮጵያ የሚገደኝ እኔ ነኝ አሉ። አያችሁ፣ ሰማዕቱ አቡነ ጴጥሮስ ስለ ኢትዮጵያ የሚገደኝ እኔ ነኝ፣ እኔን ልትገሉኝ እንዳሰባችሁ አውቃለሁ። ስለዚህ የወደዳችሁትን ታደርጋላችሁ፣ ተከታዮችን ግን ተው አሉ ምዕመናኑን።